ምንድን ነው ደግሞ?
በሴ ተጨማሪ ገቢ ማስገባት ጀምሬያለሁ።
ቁማር ጀመርክ እንዴ?
አትሳሳት፣ ቁማር አይደለም እንዴ። ይሄ የሰውነት ጥንካሬ መለኪያ ውድድር።
ምን ማለት ነው? ይሄን የሰማይ ስባሪ የሚያክል ከዚህ ወድቆ ከማይነሳ ጋር ታወዳድራለህ እንዴ?
ወይኔ አላየህም አንተ። እንዳለ እኮ ነው የረፈረፋችሁ።
ማ ይሄ?
አዎ በስዬ፣ እስካሁን ማንም አላሸንፈውም። እንደ ሰውነቱ አታየውም። ይኸውልህ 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 ይኸውልህ።
ደህና ተፎካካሪ አላገኘም ማለት ነው።
በሴ ለምን አትሞክረው?
ማ እኔ ይሄንን?
ኦ በሴ፣ ምነው ፈራ እንዴ?
አንተ የሰው ልክ አታውቅም።
በል አሳየኛ።
ኧረ ዝም በል። እኔ ይሄን ደቂቃ አላቆየውም፣ አሳይሃለሁ። ሙሌ፣ ለምን እኔ ገንዘቡን አስይዤልህ አንተ አትሞክረው?
እኔ በሴ አራቴ።
ምን? ኧረ ተው ይቅርብኛ።
ኧረ እንዳታስበው እንዴ፣ እንደ ቅጥነቱ እንዳይመስል ሁሉንም የረፈረፋቸው እሱ ነው።
ወዳታ ደገመው።
አይ እኔ የምለው ግን ውስጥ ብረት አለ።
በሴ ግባ እንጂ ፈራ እንዴ?
ማ በስንቱ እኔ በሰከንድ ይወድቃል ብዬ ለበስንቱ 500 ብር አወጣለሁ።
እንዴ? አዎ እኔም 500 ብር ይኸው 500 ብር።
በሴ በሴ ይቅርብ ይቅርብ።
ተነስ ተነስ ተነስ፣ አሳይሃለሁ።
ተው በሴ። ንቀሃታል።
አስር
አዚዝ
ይኸው።
ኧረ በሴ ተው።
በሴ hello በሴ ያዘው።
እሺ።
ሶስት ስል ነው የምትጀምሩት። አንድ፣ ሁለት፣ ሶስት።
እንዴ!
እንዴ በሴ፣ ኧረ በሴ።
ስማ አንተ ልፍስፍስ ነህ፣ ልጄን አትመጥናትም።
ለምን እርሱ አይገጥሙኝም?
በ database administration የ IT ስልጠና ከ7 ዓመታት በላይ ልምድ ያካበተ አብሮ ቪዥን ግሎባል የአሜሪካ የስራ ፍቃድ ላላቸውና ከየትኛውም የዓለም ክፍል ሆነው የ24 ሰዓት technical ድጋፍ እያገኙ የሚማሩበት። ስለ ስራው አይጨነቁ፣ እኛው ብቁ አድርገን እናዘጋጅዎታለን። ስራውንም በደንብ እስኪለምዱት የማያቋርጥ ድጋፍ ያገኛሉ። የቀጣይ batch ስልጠናችን በሚቀጥለው ወር ይጀምራል። ለበለጠ መረጃ ድረገጻችንን ይጎብኙ። እኛ ጋር ተምረው ዳጎስ ባለ ደሞዝ በግዙፍ ዓለም አቀፍ ተቋማት ተቀጥረው በመስራት ላይ የሚገኙ ምስክሮቻችን ናቸው። አብሮ ቪዥን ግሎባል።
አልሚ ምርቶች በሀገራችን ለመጀመሪያ ጊዜ በግዙፉ ፋብሪካችን ሙሉ በሙሉ በ export standard የቀረቡትን የሽሮና የበርበሬ ምርቶቻችንን ለገበያ አቅርበንሎታል። አሜሪካና ካናዳ እንልካለን። ወደ አውሮፓና አውስትራሊያ፣ ሌሎች ሀገራት ጥራት ያላቸው ምርቶቻችንን ማከፋፈል የምትፈልጉ በስልክ ቁጥራችንና በድረገጻችን ያገኙናል። አልሚ ምርቶች የጥራት ልዕቀት።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
ማድረግ አቅቶኝ እኮ ነው።
ወይ በስዬ ጎሽ ስፈልግ።
ነይ፣ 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 ነይ። አረፍ በይ አረፍ በይ። እኔ ነኝ የምፈልግሽ።
ምን ሆነሃል?
ዝም በይ ሩቴ። ቆይ እጅሽን አምጪ፣ አጨብጪኝ። ቆይ እንደዚህ ነው የፈለግኩት።
እንደ ትግል ያዢ ያዢ። አዎ ያዢ። ምንድን ነው የማልፈሰፍስሽ? ጠንከር አድርጊው እንጂ ዝም ብለሽ ያዢልኝ።
ምን አውቃለሁ በስዬ፣ እንዴ ድንገት እኮ ነው። እሺ ይኸው።
ጠበቅ። አንድ ሁለት ሶስት። እንደዚህ ማድረግ አቅቶኝ እኮ ነው የማንም መሳቂያ ሆንኩት።
ምን ተፈጥሮ ነው?
ለጥቂት እኮ ነው። ምነው በቀረብኝ ሂሩቴ፣ ምነው በቀረብኝ ተዋረድኩ።
ምንድን ነው?
ጀምሩ ሳይባል እኮ ነው ለጥቂት ቀደመኝ፣ ጣለ፣ አሸነፈኝ።
ውይ ተወዳድረህ ነው እንዴ? ተሸነፍክ?
ተሸነፍኩ እንጂ።
በቃ ይዞ በስዬ፣ እንዴ ቀጣይ ታሸንፋለህ። ምን አበሳጨ?
ተይኝ እባክሽ።
ይልቅ አንድ ጉዳይ ላማክርህ።
ምን ማሸንፍበትን?
በቃ እሱን እርሳው፣ ተወው በቃ። እነማዬን surprise ላደርጋቸው አስቤያለሁ።
በምን?
50ኛ ዓመት የጋብቻ በዓላቸውን እናክብርላቸው።
ማ?
እኔ እናንተ በስዬ ቀለል ያለ ፕሮግራም ደስ ይላቸዋል።
እንዳታስቢ እንዳታስቢ ሂሩቴ፣ የእነሱን እንዳታስቢው እንዳታስቢ ሂሩቴ።
ለምን በስዬ?
እኔ የአቶ ምንተስኖትን የጋብቻ በዓል አላከብርም።
እንዴ ምንድን ነው ቆይ ያሳሰበ? ገንዘቡ ነው? ለሱ ከሆነ እኔ እሸፍነዋለሁ፣ አታስብ።
ልንገርሽ አይደል ሂሩቴ፣ የእነሱ የጋብቻ በዓል ሲከበር የኔና አንቺ ፍችም እግረ መንገዱን ይከበራል።
ምን ማለት ነው?
አለቀ። የአቶ ምንተስኖትን የጋብቻ በዓል እኔ በስንቱ ቅጣው ማከብረው?
ምን ችግር አለው?
አንቺ አላየሻቸው እንዴት እንደሳቁ? ሃ ሃ ሃ ብለው እኮ ነው የሳቁብኝ። አላረጉም።
አይ እንግዲህ በዛ በቃ እናከብርላቸዋለን አልኩ።
ሂሩቴ፣ እኔ እኮ የእናትሽ ቢከበር ችግር የለብኝም፣ የአባትሽን ግን እንዳታስቢ።
የሁለቱንም እናከብርላቸዋለን አልኩ፣ እናከብርላቸዋለን። ምን ነው ሂሩት? ይኸው በስንቱ ይሄ ጉዳይ ከኔና ካንተ ወጥቶ ሌላ ሰው ጆሮ ደርሶ surprise ኤ ይበላሽና የመጨረሻችን ነው። ካንተ ራስ አልወርድም።
አሃ የፈለግሽውን ታደርጊያለሽ እንጂ አይከበራትም። እኔን 500።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ሰላም ለዚህ ቤት ይሁን።
ጎሽ ሙሌ መጣ።
እንዴ እታለም፣ አንቺ ጠርተሽኝ እንዴት ነው የምዘገየው? ከተፍ ወዲያው።
ለዛ ነዋ ትላንት ጠርቼ ዛሬ መጣኸው።
አይ ምን ያው አከራዬ ከእሱ ጋር ኩኩሉ እየተጫወትኩ ነበር። አየኝ አላየኝ ድብብቆሽ።
እና አሁን ነግቶልህ መጣ አኩኩሉ።
አይ አልገኝ ብዬ ሸውጃቸው ነው የመጣሁት።
በል ሙሌ፣ እችን 2 ቀን በደንብ ታግዘኛለህ።
ወይ ምንም ችግር የለም።
እሺ
አንቺ ብቻ ክፍያው ላይ በርታ በይ እንጂ ምንም አያሳስብም።
እሺ። ይኸውልህ የምፈልጋቸውን እዚህ ላይ ጽፌልሃለሁ፣ ገዝተህልኝ ትመጣለህ።
እሺ እሺ እሺ።
እሺ።
የማን ልደት ነው የሚከበረው?
ልደት አይደለም ዝም ብለህ ገዝተህ ና አልኩህ።
ቦሌ መታል እንዴ?
በስዬ ልደት ነው እንዴ?
የምን ልደት?
ሙሉ ቀን ዝም ብለህ ገዝተህ አትመጣም አንተ?
ኦ እንዴ ሙሌ አላወቅም እንዴ እናትና አባት 50 ዓመት እንደሞላቸው? 50 ዓመት ይስማ እንጂ እሱስ ልጅ አይደል እንዴ?
በስንቱ እንዴ?
50 ሞላቸው።
ሂድ ሂድ፣ ሙሉ ቀን ዝም ብለህ ሄደህ ገዝተህ አትመጣም?
50።
በስዬ እንሰማዋለን።
በቃ ግድ የለም ይኸውልህ ዝኔ ጋር እንገናኝና በኋላ እነግርሃለሁ ዝርዝሩን።
ዝም በለው አትስማው አልኩህ። አንተ ደግሞ ዝም ብለህ ሂድ። ምን ሆነሃል አንተ? ሙሉ ቀንን እያወቅኸው
ታዲያ ለዛ መስሎኝ የምነግረው።
በስንቱ አትፈታተነኝ እሺ።
ገና በሬዲዮ ነዛልሻለሁ። ምን ተስኖት ሊያከብር። ክቡራን አድማጮቻችን ዛሬም ለምን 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 የሚለው ፕሮግራማችን እነሆ በሰዓቱ ተጀምሯል። እኔ በስንቱ ቅጣው ነኝ። አሁንም ለምን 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 ብለን መሞገታችንን እንቀጥላለን። ክቡራንና ክቡራት መቼም በማህበረሰባችን መካከል አንዳንድ አላስፈላጊ የበዓል አከባበራትን ሳትታዘቡ አትቀሩም። መቼም በተለይ ባልና ሚስት ተጋብተው ረጅም ዓመት ከቆዩ በኋላ በዓል አክብሩልኝ ማለት አሉ። ደግሞ አንዳንድ 50 ዓመት ሞላም ብለው ማለት ይቅርታ ለቃሉ በወጪ የሚጨማለቁ፣ እኔ እንደዛ ነው የምወስደው፣ በወጪ መጨማለቅ ነው። ይሄን ነገር ሁላችንም በየቤታችን ለምን ለምን ብለን መሞገት አለብን፣ ማስቀረት አለብን ይሄን ጎጂ ባህል። አዎ እኔ አሁን ከራሴ እንዳብነት ስጀምር ባለቤቴ እናትና አባቷ ከተጋቡ እንደ አጋጣሚ 50 ዓመት ሞልቷቸዋል። ምን ይጠበስ በዓላቸውን ካላከበርኩ ብላ ቆርጣ ተነስታለች። እኔ ደግሞ አይሆንም ባይ ነኝ። ይታያችሁ እንዴ ያውም የምንተስኖትን አይደረግም። ምንድን ነው 50 ዓመት ከሞላ በኋላ ይዩኝ ይዩኝ ማለት ድምፅን አጥፍቶ ሾልክ ነው።
ይሄ ምንድን ነው? ይሄ ምንድን ነው?
የማን ልደት እንደሆነ ማወቅ ስላልቻልኩኝ ሁሉንም ቁጥር አመጣሁልሽ እንዳይቸግርሽ።
ሙሉ ቀን አሁን ከፊቴ ጥፋልኝ፣ ከፊቴ ጥፋልኝ፣ ከፊቴ ጥፋልኝ አልኩ።
አቤት። እ ምን አበሳጨሁሽ እንዴ? ችግር የለም እጠፋልሻለሁ።
ውጣልኝ አሁን በቃ።
ግን ከመጥፋቴ በፊት የሰራሁበትን ብትሰጪኝ።
ጭራሽ አንተ ሰውዬ ሂድ ውጣ፣ ሂድ ውጣ ብያለሁ። ሙሉ ቀን፣ ሙሉ ቀን አንተ ሰውዬ ውጣ አልኩህ አይደል እንዴ?
እንዴ ኦሆ ምን ነው
ምን ነው አይኔ ምን ሆነ?
አይንሽ ፈጠጣ? ይልቅ የዛሬውን ፕሮግራሜን ሰማሹ?
የዛሬ ፕሮግራም ሙዚቃ ብቻ አይደል እንዴ ሲጋበዝ የነበረው?
ሙዚቃ? የምን ሙዚቃ? እንደ ምን ምን የመሳሰሉ በሳል ሀሳቦችን ነው ሳስተናግድ የነበረው።
በአንተ ሰዓት ሲተላለፍ የነበረው ሙዚቃ ነው አልኩ።
በእኔ ሰዓት?
አዎ።
እርግጠኛ ነሽ?
በጣም።
እንዴ? እርግጠኛ ነሽ በእኔ ሰዓት ሙዚቃ ነው የነበረው?
ነገርኩ እኮ። አንተ ነህ።
ምን?
ሙሉ ቀንን እነዚህን እቃዎች ገዝቶ እንዲመጣ ያደረግከው አንተ ነህ።
ኧረ እኔ አይደለሁም።
ፕሮግራሙን ለማበላሸት።
ኧረ እኔ አይደለሁም።
ይኸው በስንቱ ፕሮግራሙን ለማበላሸት አንዳች ነገር ለማድረግ ሞክርና እኔ እናንተ የመጨረሻችን ነው።
ሙሌ ሰው ነው እኮ ከልቡ። ሄሎ ሄሎ፣
ሄሎ በሴ፣ ዛሬ በቴክኒክ ችግር ምክንያት ፕሮግራምህ ለአድማጭ መድረስ አልቻለም።
ምን? ድሮስ እኔ ደህና ደህና ነገር ሳዘጋጅ መቼ ታሰራጫላችሁ? እኔ በየትኛውም መንገድ ይህን ፕሮግራም እንዲከበር አላደርገውም። አዎ ቢከበር እንኳን surprise ሆነው አያከብሯትም። እኔ ላይ
ምን ልታደርግ ነው ታዲያ?
እኔ የማደርገውን አሳይሃለሁ። ፕሮግራሙን ነው የማጨናግፈው። ሂሩት ሂሩት፣ አንቺ ሂሩት፣
ውይ በስዬ፣ ወይ መጣህ እንዴ?
ምንድን ነው ይሄ?
Decor ነው።
Decor ምን ያደርጋል
ለፕሮግራሙ ነው በስዬ።
እዚህ ቤት? ምን ያደርጋል?
ማለት
እንዴት ማለት ነው እንዴ?
አልገ
እኔ ቆይ እዚህ ቤት መብት የለኝም እንዴ?
እንዴ?
አባወራነት አይከበርም? በዓላቸውን አከብራለሁ ብለሽ ድርቅ አልሽ፣ እምቢ አልሽ፣ ተይ ብልሽ አይደለም ጭራሽ እዚህ ልታስጨፍሪብኝ ነው?
ውይ በስዬ ደግሞ እንዴ ችክ ካልክ ችክ ነው።
ችክ ችክ ችክ።
እሺ በቃ ተወው፣ አሁን ተሻለ። እሺ
ለእኔ ብታስቢማ ኖሮ እንዲህ ታምሜ በዓል አከብራለሁ ብለሽ አትነሽም። ያውም ነጭ ለብሰሽ።
ውይ ለአንተም እኮ ገዝቼልሃለሁ በስዬ።
ለማ ማ እኔ በስንቱ ነው የሚለብስ?
ይኸው። ውይ በስዬ ስሙ እንዴ!
አላረገው። እንደ አንቺ ስርዓት ያዥና ደግሞ የእሳቸውን በዓል ላክብር እንዴ ብዬ ብዬ የራሳቸው ጉዳይ አይመለከተኝም።
ውይ በስዬ ምን ችግር አለ? ችግር አለ? ደስ እንዲላቸውና አባዬን። ውይ በስዬ ስሞትልህ፣ ይኸው ቆንጆ
እንደውም ጥቁር ነው የምለብሰው፣ ጥቁር በጥቁር ግጥም አድርጌ የምለብሰው።
እንዴ በስዬ አታረገውም እንዴ? በዛሬ ቀን ጥቁር ትላል እንዴ?
አሳይሻለሁ።
በስንቱ ይኸውልህ፣ በቃ ከፈለክ ፕሮግራሙ ላይ አትገኝ፣ በቃ ይቅር።
አንቺ ብለሽ ነው እንዴ? እገኛለሁ እንጂ የአባቴን በዓልማ ጥቁር በጥቁር ለብሼ ፏ ብዬ ነው የማከብረው።
አይ በስዬ እንግዲህ ከኔ ጋር
በአባቴ አትምጭብኝ።
አንተ በስንቱ የምሩን ነው እንዴ?
Welcome aboard Flight 264. We will be in the air approximately 2 hours.
ውድ የሆነውን ሕይወት ከጅማሬ አንስቶ እየተከታተልን ማደሪያዋ የሆነውን አካሉ በጥራት እየመረመርን 23 ዓመታት ተቆጠሩ። የትኛውም የጤና እክል ወደኛ ቢያመጣው ከህመሙ ጋር እንዳይመለሱ በሙያችንና በሰብአዊ ፍቅራችን ልናክሞ ቃል አለብን። ኢትዮ ጠቢብ ሆስፒታል።
ሙሌ።
እንኳን ለ50ኛ ዓመት የጋብቻ በዓል አደረሳችሁ።
አደረሳችሁ።
እንዴ ሂሩቴ፣ 50 ዓመት ሞላችሁ እንዴ?
ወዬ። እነማን?
አንቺና በስዬ።
ሙሉ ቀን።
ወይ።
እኔ ስንት ዓመቴ ነው?
ገና ገና ናችሁ ለካ። እና ታዲያ ምንድን ነው ይሄ?
ዛሬ አባዬና የማየ 50ኛ ዓመት የጋብቻ በዓላቸው ነው።
50 ዓመት ሞላችሁ እንዴ?
አይገርምህም? በሚገርም ፍቅር 50 ዓመት ሞሉ እኮ።
ደስ ይላል።
በጣም።
ግን አንቺ ቆይ ግን እንዴት ብትደፍሪ ነው?
ምን ሆንክ ደግሞ?
እንዴት ብትደፍሪ ነው?
ምን ሆንክ?
በእናትና አባቴ የጋብቻ በዓል ላይ ያልጠራሽ?
ይኸው አሁን ጠራው። መጣህ አይደል?
አሁን ነው ማወቅ ያለብኝ? ለእኔስ ወላጆች አይደሉም? የድርሻዬን ማድረግ የለብኝ? ለወላጆች አንሳለሁ።
እሱማ አታንስም፣ ግን ያው ብነግርህ surprise ኡን ታበላሽብኛለህ ብዬ ስለፈራው ነው።
በእውነት በእውነት በጣም ነው ማዝነው። ምንም ቢሆን የአቅሜን የሆነ ነገር ማድረግ ነበረብኝ።
በቃ ተረጋጋ እንዴ ሙሌ፣ ምን ሆነሃል? በቃ የዚህን ያህል ካሳሰበ የኬኩን ወጪ አንተ ትሸፍናለህ።
ምን አሁንም አንድ የጀመረሽው አልጨረሽው።
ይኸው ለዚህ እኮ ነው። በል አሁን እሱን ተውና እኔ የምልህ ሙሌ፣ አባዬና በስዬ ተጣልተዋል እንዴ?
መች ተፋቅረው ያውቁና?
አትቀልድ።
እውነቴን ነው እንዴ? ቆይ ተጣልተዋል ብለሽ አሳንሽዋ።
እሺ ምን ሆነው ነው? በምን ተጣልተው ነው?
ለያዥ ለገና እያስቸገረ ጸብ ነው የተጣሉት።
የምርህን ነው?
ታዲያስ።
በምን የተነሳ ምን አገናኝቷቸው?
ምን ሆነ መሰለሽ፣ በስንቱ ያላቅሙ ውድድር ውስጥ መግባት፣
እሺ።
አባዬ ደግሞ በስንቱ ይሸነፋል ብሎ ማስያዝ።
በሰው መሃል?
በአደባባይ።
አባዬ ደግሞ አንዳንድ ጊዜ ያበዛዋል። በስዬ ለዚህ ነው እንደዚህ የሚሆነው።
በስንት ገላጋይ መሰለሽ ተደባደቡ የቀሩት።
ቤተቤ ተደሞ ማጋነን ስትወድ በስዬ ነው አባዬን የሚደባደበው።
ነበርሽ በቦታው አለሽ? እኔ ነኝ የነበርኩት። ማን ይናገር የነበረ ማን ያርዳ የቀበረ።
በስዬን ሳልረዳው አስቀየምኩታ። ለማንኛውም ይኸውልህ ሙሌ፣ ልክ ሰዓቱ ሲደርስ እደውልልሃለሁ። አባዬና እማዬን ይዛቸው ትመጣለህ። ታዲያ ሳትነግራቸው እዚህ ነው surprise የምናደርጋቸው። አደራ። እሺ።
በቃ።
እንዴት በቃ?
ሌላ ምንም ኃላፊነት የለብኝም?
ምን አይነት ኃላፊነት?
ማለት መድረክ መምራት።
አያስፈልግም፣ አያስፈልግም ሙሌ።
50 ዓመት ያለ መድረክ መሪ
ይዛቸውና አልኩህ። ይሄ እኮ ኃላፊነት ነው።
ይከብዳል። እኔ የምልሽ ሩቴ፣
ምንድን ነው?
ከዛ እዚህ ዝም ብዬ ምንም ሳልናገር እንዴት ይዣቸው መምጣት እችላለሁ?
ሙሉ ቀን ተው፣ ተመከር፣ ተው።
እንደዚህ ነው እንጂ በቀል ብዬ ብዬ ለሱ አገር ልብስ ልልበስ።
ውይ ምን ነው በስዬ?
ሂሩቴ፣ ምን ነው?
እንዴ ምን ሆነሃል?
አላማረብኝም?
እንዴ ወይ በስዬ ምን ሆነሃል? አስደነግጣለሁ እኮ።
ገና እኮ ይሄን እደርብበታለሁ።
ተው እንጂ በስዬ ምን ሆነሃል? ይገባኛል፣ አባዬ ላይ ተናደህበታል፣ ተናደህበታል።
አይ አልተናደድኩም። ኧረ አልተናደድኩም።
ይገባኛል እኮ በስዬ። እንዴ እሱን ለመበቀል ነው እንደዚህ ያደረግከው።
አልተናደድኩም።
በስዬ አንተ ደግሞ መልካም ልብ ያለ ሰው ነህ። ምንም ውስጥህ እኮ ክፋት የለም። አባዬም እንደዛው።
የእሳቸውን አታንሽብኝ። እኔ አላውቅም።
በስዬ እሱን እኮ ልትረዳው ይገባል። እንዴ አባዬ እኮ ትልቅ ሰው ነው። በስዬ ተዋው አልኩህ በስዬ።
ግን እኮ
ቆይ ጥላቻን በጥላቻ ማሸነፍ ትችላለህ? ንገረኝ እስቲ። ጥላቻን ማሸነፍ የምትችለው በፍቅር ብቻ ነው። በስዬ ሙት እመነኝ፣ አባዬን ማሸነፍ የምትችለው የእውነት ደስተኛ ሆነህ ቦታው ላይ በመገኘት ነው።
ልክ ነሽ፣ እባክሽ። ኧረ ልክ ነሽ። ከእኔም አይጠበቅም።
ካንተ አይጠበቅም በስዬ።
አዎ ህፃን መቀየም ከእኔ አይጠበቅም።
Thank you በስዬ።
ይባላል። ቅድም እኮ ነው ይዛቸውን አብዬ ላኩት።
እየነገራቸው ይሆናላ።
ምን?
Surprise ኡን ነዋ።
ኧረ በፍጹም አያደርገው።
ሙሌ
አስጠንቅቄ ነው የላኩት። አያደርገው።
ኦይ ካስጠነቀቅሽማ አደራ ንገራቸው ብለሽዋል ማለት ነው።
ኧረ አያደርገው።
ታየው የለ
እየቀለድክ ነው።
እየመጡ ነው፣ እየመጡ ነው። ጀምሩ ጀምሩ።
እየመጡ ነው። ስማ አልነገርካቸውም አይደለ? Surprise ኡ
እንዲህ አደራ ብለሽኝ ነግራችኋለሁ።
ምኑን ነው የነገርካቸው?
እዚህ እንዲመጡ ነዋ።
እንጂ
ተዘጋጁ።
ተዘጋጁ። Surprise!
ድንገት የፈንጠዝያ።
እንኳን ለ50ኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ።
ለእኛ ነው የኛ ነው።
አዎ አባዬ።
አላመንም። አዎ ለእናንተ ነው አባዬ። እንኳን ለ50ኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ።
ሞላን እንዴ?
ሞላ
ሞላ።
አዎ እማዬ።
አዎ ተመስገን ተመስገን።
ተቃቀፉ።
ሶፍት ይዟል። ሶፍት።
እኔ አለቅሳለሁ ብዬ ስላላሰብኩ አልያዝኩም። እንዴ ሩት እያለቀስሽ ነው?
የደስታ ነው በስዬ።
ነው ሂሩቴ? ኦሆ ኧረ በቃ ዝም በሉ እንዴ! ዝም በሉ እንዴ! ለምን ደረሱ ነው እንዴ? ሂሩቴ ደስ ሲላት ደስ አለኝ። አይገርምም? በህይወቴ ለመጀመሪያ ጊዜ ዙፋንና ምንተስኖት ሲተቃቀፉ አየኋቸው። ይገርማል። በጣም ነው ደስ ያለኝ የምር በጣም። ለካ እውነተኛ ደስታ ያለው የቤተሰብ ደስታ ውስጥ ነው። እምልህ እኔና ሂሩቴ 50 ዓመት ሊሞላን ስንት ዓመት ቀረን? አጥፉ አጥፉት።
አጥፉት አጥፉት። በድጋሜ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሁን ያዙ ይሄንን ጋሼ።
እናመሰግናለን። ያዝ።
እንደርሶ ቢሆን ስንት ነገር ይፈጠር ነበር። ይሁን እኔ ትቼዋለሁ።
በድጋሜ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። በስንቱ ላልኩህ፣ ላስቀየምኩህ፣ ላደረግኩህ ሁሉ ይቅርታ አድርግልኝ።
አረ ችግር የለም ጋሼ፣ እኔ እኮ በህፃን አልቀየምም።
እሺ ይቅርታ መልሼዋለሁ።